የቤርሙዳ ትሪያንግል ሚስጥር። ቤርሙዳ ትሪያንግል በአትላንቲክ ውቅያኖስ ውስጥ ይገኛል። ከአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ ሲሆን በስተ ደቡብ በኩል ካሪቢያን ደሴት ያዋስነዋል። ቤርሙዳ ትሪያንግል ለመጀመሪያ ጊዜ ያየው ክርስቶፎር ኮሎምቦስ አሜሪካን ለመጀመሪያ ጊዜ ያገኘ ወይም የረገጠ ነው ሲሆን ዘመኑም በ1949 ነበር። ዓለምን በሚያስስበት ወቅት ቤርሙዳ ሲያይ በማስታወሻው እንዲህ አለ። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ኮምፓስን የሚያመሰቃቅል ኃይል ብሎታል። ከዚያ ወዲህ ያለው የምድር ክፍል አዲስ ዓለም ወይም አሜሪካ ተብሎ መጠራት ጀመረ። ቤርሙዳ ባልታወቀ ሚስጥር በርካታ መርከቦችን፣ አውሮፕላኖችን፣ የሰው ልጅ ሕይወትና ሀብት እንደያዙ ለአንዴና ለመጨረሻ ጊዜ ከዚች ዓለም ተሰናብተዋል። በመርከብ የሚሄደውን በአውሮፕላን የሚበረውን ወደ ታች ስቦ አስምጦ ይውጠዋል። የሰመጠውንም ነገር በምንም ተአምር አይገኝም። አንዳንዶች ይህን ቦታ Devil's ወይም የሰይጣን ትሪያንግል ይሉታል። በቤርሙዳ ትሪያንግል ተውጠው ከቀሩት ውስጥ በዋናነት በ1812 ቴዎዶሲያ በር አልስተን የተባለች የወቅቱ የአሜሪካ ምክትል ፕሬዚዳንት የሆኑት የአሮን ባር ልጅ December 30 በ1812 ዓ.ም ፖትሮት በተባለች መርከብ ስትጓዝ ጠፍታ ቀርታለች። Flight 19 የተባለች አውሮፕላን ከ14 ተጓዥ ጋር ጠፍታለች። Flight ን ፍለጋ የተላኩ ስድስት አውሮፕላኖችና 27 ሰዎች በዛው ጠፍተዋል። 1918 ሳይክሎፕ USL የተባለች መርከብ 309 ተሳፋሪዎችን ይዛ ተሰውራለች። ይህ እስካሁን ድረስ በአሜሪካ ባህር ኃይል ታሪክ ፍቺ ያልተገኘለት ሚስጥር ሆኖ ቀርቷል። 1948 ስታር ታይገር 19 እና ዳግላስ DC-3 የተባሉ አውሮፕላኖች በአጠቃላይ ከ9 አብራሪዎችና ከ54 ተሳፋሪዎች ጋር ጠፍተዋል። ከ1949 ስታር ሮያል የተባለች አውሮፕላን ከ7 አብራሪዎችና ከ13 ተሳፋሪዎች ጋር ጠፍታለች። ስለ ቤርሙዳ ከተሰጡ መላምቶች ከፍተኛ የማግኔት መጠን ውቅያኖስ ውስጥ ሊኖር ይችላል። ያልታወቁ በራሪ ፍጥረታት UFO በአካባቢው ሰፍሯል። ሰይጣናዊ ቦታ ነው። Methane hydrate የተባለ ንጥረ ነገር በውስጡ በደንብ ስላለ የውሃው እፍጋት density ይቀንሰዋል። የቤርሙዳ ትሪያንግል ሚስጥር እንደደረሱበት ተመራማሪዎች ገለጹ። በአትላንቲክ ውቅያኖስ በተለምዶ ቤርሙዳ ትሪያንግል ተብሎ የሚጠራው አካባቢ ሚስጥር በመጨረሻ እንደደረሱበት የዘርፉ ተመራማሪዎች አስታወቁ። በ500 ሺህ ኪሎ ሜትር ስኩዌር የውቅያኖሱ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች በርካታ ቁጥር ያላቸው አውሮፕላኖች፣ መርከቦች፣ የጦር ጀቶችና ሌሎች ቁሳቁሶች ውጦ በማስቀረት ዱካቸውን አጥፍቶ ለአጂ እንኳን ወሬው ሳይደርስ እስካሁን ሲያነጋግር የቆየ ሚስጥር ነበር። ይህንንም ተከትሎ ተመራማሪዎች ለበርካታ ጊዜያት የጉዳዩ ምንነት ሚስጥር ለመፍታት ሲታትሩ ቆይተው አሁን ላይ በለስ ቀናን ሲሉ ተናግረዋል። እንደ ተመራማሪዎቹ ከሀገር ብሪታንያ አቅራቢያ በሰሜን ባህር ላይ ስድስት ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትሪያንግል ሚስጥር መፍታት መቻላቸውን ይፋ አድርገዋል። ከዚህም ጉም ወይም ደመና ስር ደግሞ በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ንፋስ እንደሚፈልቅ ከሳተላይት ከተገኘ መረጃ ለማወቅ መቻላቸው ይናገራሉ ተመራማሪዎቹ። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦቹን የመገልበጥና አውሮፕላኖቹን ደግሞ ወደ ውቅያኖስ የመድፈቅ ከበቂ በላይ አቅም እንዳለው ነው ተመራማሪዎቹ ያረጋገጡት። በዚህም ምክንያት ታዲያ ተመራማሪዎቹ ይህን ግዙፍ ኃይል የሚያመነጨውን ደመና በግርድፍ የአየር ቦምብ የሚል ስያሜ አውጥቶለታል።